الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، يقول المصنف رحمه الله تبارك وتعالى: وقوله بسم الله الرحمن الرحيم. بسم الله الرحمن الرحيم ማለቱም እንደዚሁ አላህ ስብሓነሁ ወተዓላ ራሱን በባህሪያት ከገለጸባቸው የቁርአን አንቀጾች ውስጥ ነው። ብስሚላህ الرحمن الرحيم የሚለው ይሄ የቁርአን አንቀጽ ነው ወይ ከተባለ የቁርአን አንቀጽ እንደሆነ የታወቀ ነው። بعض آية من سورة النمل፣ ከሱረት النمل ውስጥ የአንዲት አያ ግማሽ ነው። إنه من سليمان وإنه بسم الله الرحمن الرحيم ስለሚል ማለት ነው። እዛች ሱራ النمل ውስጥ ካለው ቁርአን አያ አሁን የቀራሁት ከዛ بعض الآية ነው፣ ከፊል አያት ነች ማለት ነው። ነገር ግን ከሱረቱል ፋቲሓ ነው ወይ የሚቆጠረው ከተባለ ኺላፍ አለ። በላጩ አይደለም የሚለው ነው። ሱረቱል ፋቲሓ 7 ነው የቁርአን አንቀጹ። 7 ለመሆኑ ማስረጃ መጥቷል። ሰብዓ ሚን አልመሳኒ ወልቁርአን ወለቀድ አተይናከ በሚለው ሰባትን ተደጋጋሚ ሰጥተንሃል ብሏል። የተፈለገው ሱረቱል ፋቲሓ ለመሆኑ እርግጥ ነው። ታዲያ 7 ነው ያለው። እንደዛ ካልን እኮ አንድ አያ ቢያንስብን ነው ብለው ሊያቀርቡ ይችላሉ። ሱረቱል ፋቲሓ ቢስሚላህ الرحمن الرحيم የሚለው የሱረቱል ፋቲሓ አካል ነው የሚሉ ዑለሞች ማለት ነው። ምን ብለው መልስ ሰጥተዋቸዋል? ሱረቱል ፋቲሓ ረዥም የሆነው ቦታ ላይ ይቆረጣል ነው። ያም ቁርአኑን ስናየው አልሐምዱሊላህ ረቢል ዓለሚን የሚል አንድ፣ አርረሕማን አርረሒም ሁለት፣ ማሊክ የውሚዲን ሶስት፣ ኢያከ ነዕቡዱ ወኢያከ ነስተዒን አራት፣ ኢህዲና الصراط المستقيم አምስት፣ صراط الذين أنعمت عليهم እዚህ ቦታ ላይ ቆርጡትና ስድስት፣ غير المغضوب عليهم ولا الضالين። ይሄ ሰባት በዚህ አይነት ነው የሚያደርጉት። ሰባቱን ከአልሐምዱሊላህ ጀምሮ ያልቆጠሩት ደግሞ ቢስሚላህ الرحمن الرحيم አንድ፣ አልሐምዱሊላህ ረቢል ዓለሚን ሁለት እያሉ ሄደው ሲራጥ الذين أنعمت عليهم غير المغضوب عليهم ولا الضالين እስከ መጨረሻው ሰባት እንደዚህ አድርገው ነው ያስቀመጡት። አሁን ሙስሐፉ ላይ ቁርአኑ ላይ ስናየው ቢስሚላህ الرحمن الرحيم ብሎ ቁጥር 1 አድርገው ነው ያስቀመጡት ማለት ነው። ይሄ በስመላ ከሱረቱል ፋቲሓ ነው በሚሉ ዑለማዎች ነው።
ይሄኛው አቀማመጥ። አልሙሂም በዚህ አይነት ዑለማዎቹ ጋር በስመላ ላይ እንትን አለ ማለት ነው። የተወሰነ ልዩነት አለ። ሌላ የሚቀጥለው የቁርአን አንቀጽ እንደሚለው ቢስሚላህ الرحمن الرحيم ትርጉሙን አላየንም። ቢስሚላህ የሚለው በአላህ ስም ማለት ነው። አርረህማኒ በጣም ረሕመቱ ሰፊ የሆነ፣ አርረሒም ለሚታዘንላቸው ረሕመቱ ደራሽ የሆነ ወይም አርረሒም በሙእሚኖች ላይ ብቻ አዛኝ የሆነ ይላሉ። የመጀመሪያው ለሁሉም አዛኝ የሆነ ነው። ለካፊሩም፣ ለሙናፊቁም፣ ለሸይጣንም፣ ለኢብሊስ ሳይቀር እንግዲህ አላህ ይረዝቀዋል። አላህን ላመፁ ሰዎች በአጠቃላይ አላህ ይረዝቃል። ይህ አላህ እነሱን መረዘቁ የተለያዩ የሆኑ ዱንያዊ ጥቅማ ጥቅሞችን መስጠቱ የአላህ ርዝቅ ነው እንጂ እነሱ በስራቸው ያገኙት ኒዕማ አይደለም። አላህ ሰጥቷቸው የአላህን ርዝቅ ነው እየተጠቀሙ ያሉት። የዚህ አይነቱ ሁሉን ያቀፈ የሆነ ራህመቱ አላህን ምን ያስብለዋል? አራህማን ያስብለዋል። አልሙተሲፉ ቢረሕመቲ አልዓማ በጣም ሰፊ የሆነን ራህመት ያለው ማለት ነው። አረሒም የሚለው ለሙእሚኖች ብቻ ያለው ራህመት አራሒም ያስብለዋል ብለዋል። አንዳንዶቹ ራህማን የሚለው ራህማን ረሕማኑ ዱንያ ወልአኺራ፣ አራሒም ረሒሙል አኺራ እያሉ የአኺራ እዝነት ነው በማለት ይጠቅሱታል። የአኺራ እዝነት የተባለው ወላሁ አዕለም ለሙእሚኖች ብቻ አላህ የሚያደርገው ረሕመት ስለሆነ ነው። አልሙሂም ቢስሚላህ አርረሕማን አርረሒም በአላህ ስም ይላል። አርረሕማኒ በጣም ረሕመቱ ሰፊ በሆነው፣ አርረሒም ለሙእሚኖች አዛኝ በሆነው ምን ጀምሩ። በዚህ ቢስሚላህ አርረሕማን አርረሒም በሚለው ጀምሩ ማለት ነው የተፈለገ። በዚህ ጀምሩ። ለዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተለያየ የሆነ ነገራቸው ላይ በበስመላ ነው የሚጀምሩት። ለተለያዩ ንጉሶች በጊዜው ደብዳቤ ጽፈዋል። ቢስሚላህ የሚለውን ያስቀድማሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። የአላህ ቁርአን በየሱራው መጀመሪያ ላይ ቢስሚላህ አርረሕማን አርረሒም የሚለው ተከትቦበታል። ከሱረቱ አተውባ በቀር ያለው ከሱረቱ አተውባ በቀር ስንል ሱረቱ ተውባ ከሱረቱ አልአንፋል ጋር ግንኙነት ስላለው ነው ብለዋል። አይ አይደለም፣ ረሱሉ ዓለይሂ ሰላቱ ወሰላም በስመላን እዚህ ጋር ጻፉ እያሉ ነበረ። ነገር ግን እዛ ላይ አላጻፉም። በዚህ ምክንያት ነው። ጠንካራው ምክንያት ይሄ ነው። ረሱሉ ዓለይሂ ሰላቱ ወሰላም ጻፉ ብለው ሌሎች ቦታ ላይ ሲያጽፉ ሱረቱ ተውባ አናት ላይ ግን አላጻፉ። ስለዚህም እሳቸው ባሉት መሰረት ነው እንጂ ዝም ብሎ በመሰለኝ ስለማይደረግ የቁርአን ነገር ተትቷል። ሱረቱ ተውባ አናት እሳቸው ስለምንድን ነው የተዉበት ምክንያት ከተባለ ወላሁ አዕለም ሱረቱ አተውባ የሚጀምረው በራአቱ ሚነላሂ በሚል ነው። ከአላህ የሆነ መጥራት ነው ከነዛ ከሙሽሪኮች እያለ ወደ ጂሃድ ወወጃ የተለያየ የሆነ ነገር የሚያዝ ስለሆነ እርምጃዎች ናቸው። እርምጃዎችን ቢስሚላህ الرحمن الرحيم በማለት አላህ ስለማይጀምር ነው በሚል በዚህ አይነት አትተዋል። ወላሁ አዕለም። ረበና ወሲዕተ ኩለ ሸይእን ረሕመተን ወዒልማ። ረበና ጌታችን ሆይ ወሲዕተ ኩለ ሸይእን ሁሉን ነገር ሰፋህ አንተ፣ ረሕመተን በእውቀት በእዝነት፣ ወዒልማ በእውቀት። ወሲዐት ረሕመቱከ ወዒልሙከ ኩለ ሸይ ማለት እኮ ነው። ሁሉን ነገር በእውቀት በረሕመት ሰፋህ ማለት ሁሉ አንተ የማታውቀው የለ፣ አንተ ያላዘንክለት ነገር ደግሞ የለም። ሁሉን ነገር በራሕመትህ ሰፋኸው፣ ሁሉን ነገር ደግሞ በምን ሰፋኸው? በእውቀትህ ሰፋኸው። ይህንን ያሉት ማን ናቸው? መላኢኮቹ፣ ዓርሽ የሚሸከሙት መላኢኮች ናቸው። አላህ ቁርአን ላይ ስለነሱ አንስቶ ምን ይላል? الذين يحملون العرش ومن حوله፣ ዓርሽን የሚሸከሙትና ከዙሪያው ያሉት መላእክት በጣም ትላልቅ የሆኑ ማለት ነው። ግዝበታቸው ትላልቅ መሆኑ በሐዲስ ላይ ተዘግቧል። እነዚህ በጣም ትላልቅ የሆኑ መላኢኮች እናም በዙሪያው በዓርሽ ዙሪያ ያሉት መላኢኮች የስተግፊሩነ ሊለዚነ አመኑ ላመኑት ሰዎች እስትግፋር ያደርጋሉ እንዲህ እያሉ ብሎ አምጥቷል። ረበና ወሲዕተ ኩለ ሸይእ ረሕመተን ወዒልማ ፈግፊር ሊለዚነ ታቡ ለነዛ ለተመለሱት ሰዎች ማርላቸው ወንጀላቸውን እያሉ ለሙእሚኖቹ እስትግፋር ያደርጋሉ ማለት ነው። ወደ አላህ ደጋግመው ለሚመለሱት ሙእሚኖች አላህ ከነሱ እንግዲህ የአላህ ረሕመት ሰፊ ነው። ለዚህ ነው የአላህን ረሕመት ያላገኘ ሙስሊምም ይሁን ካፊር የለም። አላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ውስጥ ምን ይላሉ? እንደ አላህ ሳቢር የለም፣ ታጋሽ የለም። የድዑነ ለሁ ልወለድ ለሱ ልጅ አለው ብለው ይላሉ። አላህ ልጅ አለው፣ ይሄ ስድብ ነው ለአላህ። አላህ ልጅ አለው ማለት ስድብ ነው። ስድብን ብቻ ሳይሆን ከባድ ስድብ ነው። አላህ ልጅ አለው እያሉ የርዙቁሁም ወዩዓፊህም ይረዝቃቸዋል፣ ዓፊያ ይሰጣቸዋል። ይሄ የአላህን በጣም ታጋሽ መሆኑን ነው የሚያሳየው ማለት ነው። ወሲዕተ ኩለ ሸይእን ሁሉን ነገር ሰፋኸው፣ ረሕመተን በረሕመትህ ወዕልመን በእውቀትህ። አላህ የማያውቀው ነገር አላህ የማያዝንለት ነገር የለም። አላህ የማያዝንለት ነገር የለም ስንል ዱንያ ላይ ማለት አማ ፊል አኺራ የእሱ ረሕመቱ ለማን ብቻ ነው? ለሙእሚኖች ብቻ ነው። ኩፋሮችስ ለሁም ዐዛቡ ናር የእሳት ቅጣት ነው ያላቸው፣ ሌላ የላቸው። ወካነ ቢልሙእሚኒነ ረሒማ ወካነ ነው ቢልሙእሚኒነ በምእመናን ረሒማ አዛኝ ነው ይላል አላህ። ይሄኛው በዱንያ ከካፊሮቹ ለየት ያለ የሆነ ራሕመት ለሙእሚኖቹ አላህ አለው። በአኺራ ደግሞ ካፊሮቹ ፍጹም የአላህን ራሕመት የማያገኙ የሆኑና ራሕመት ለሙእሚኖች ብቻ የተሰጠ ይሆናል። ዱንያ ላይ ወደ ሐቅ እነሱን መምራቱ፣ ካለማወቅ ጨለማ ማውጣቱ፣ ሐቅን ማሳየቱ፣ ሐቅ ላይ ጽናት መስጠቱ ይሄ ትልቅ የሆነ ራሕመት ነው። ዱንያ ላይ ይሄ ነው ለሙእሚኖች ብቻ የተሰጠው ራሕመት ነው። ከዛ ውጪ መብላት ከሆነ፣ መጠጣት ከሆነ፣ ቤት መያዝ ከሆነ ወይ ደግሞ አራት ጎማ ላይ መሄድ ከሆነ ይሄ ካፊሩም አለው አይደል? ስለዚህ በሙእሚኖች የተገደበ ማለቱ ምንድነው ጥቅሙ? እዚህ ላይ አይደለም። እዚህ ላይ ሳይሆን ለሙእሚኖች የተገደበ ራሕመት ማለት ዱንያ ላይ እንዴት ነው? ሐቅን ማወቅ ነው። ሐቅን ማወቅ ከዛ በኋላ ደግሞ ሐቅን መተግበር፣ እዛ ላይ ጽናት ማድረግ፣ ለማንም ብሎ ሐቅን አለመልቀቅ። ይሄ ለሙእሚኖች የተሰጠ የአላህ ስጦታ ነው ማለት ነው። በአኺራ ያለውስ ለሙእሚኖች ብቻ የተገደበ ራሕመቱ ምንድነው ከተባለ ያንን የትልቅ ቀን ድንጋጤ አላህ ይጠብቃቸዋል።
ፈዛዐል አክበር ይባላል። ትልቅ ድንጋጤ። ያንን ትልቁን ድንጋጤ አላህ ከነሱ ላይ ያስወግደዋል። ወዩድኺሉሁሙል ጀና ጀነትን ደግሞ ያስገባቸዋል፣ ከእሳት ያረቃቸዋል። ፈመን ዙሕዚሐ ዐኒ ናር ከእሳት ደግሞ አላህ አርቆት ወኡድኺለል ጀና ጀነት እንዲገባ የተደረገ ሰው ፈቀድ ፋዝ በእርግጥም እድለኛ ሆኗል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ዱንያ ትንሽ ነች። ከተበ ረቡኩም ጌታችሁ አላህ በራሱ ላይ ደነገገ፣ ግዴታ አደረገ። ወረሕመቲ ይላል ወረሕመቲ እዝነቴ ወሲዐት ኩለ ሸይ ሁሉን ነገር ሰፋች ይላል። አሁንም ሌላ ቦታ ላይ አይደል? ወረሕመቲ እዝነቴ ወሲዐት ኩለ ሸይ ማለት ለሁሉ ነገር ተዳርሷል ማለት ነው። ይሄ ፊ ዱንያ ብለናል። በአኺራ ከሆነ ለሙእሚኖች ብቻ። ከተበ ረቡኩም ጌታችሁ አላህ ደነገገ፣ ግዴታ አደረገ። ዐላ ነፍሲሂ በነፍሱ ላይ አራሕመተ እዝነትን። አላህ እንግዲህ ማንም በሱ ላይ ግዴታ መጣል አይችልም። የአላህ ስልጣን ከማንም በላይ ነው። አላህ ከማንም በላይ ቻይ ነው። አላህ ከማንም በላይ ክቡር ነው። ስለዚህም አንድ ሰው በአላህ ላይ ግዴታን መጣል አይችልም። አላህ ግን በራሱ ላይ የተለያዩ ግዴታዎችን ይጥላል። የተለያዩ ግዴታዎችን ይጥላል። ከጣላቸው ግዴታዎች እነዚህ ግዴታዎች ማለት አላህ በራሱ ላይ ተፈድለን ወኢሕሳና ለኢሕሳን ለሰዎች መልካም ለማድረግ ለፍጥረታቱ መልካም ለማድረግ አላህ በራሱ ላይ የሚያስወጅባቸው ነገሮች። ታዲያ አላህ በራሱ ላይ አስወጀበ ይላል። ይኸው ምንን? አራሕመተ እዝነትን። ቀጥሎ ደግሞ ምን ይላል? ወሁወ አልገፉሩ ረሒም። ወሁወ እሱ አላህ አልገፉሩ በጣም ገፉር የሆነ ነው። እስቲ ባለፈው መግፊራ ማለት ምን ማለት ነው ብለን መማር ማለት እንዴት ነው? መሰተር መሰተርና መተላለፍ። አላህ ወንጀሉን የሰተርለታል ከዛ ያልፈዋል ማለት ነው። ይሄ ነው መማር ማለት። መሀርታ ማለት ይሄ ነው። መሀርታ ማለት ይሄ ነው። መሰተር፣ መማር። ወሁወ አልገፉሩ ረሒም። ረሒም የሚለው እስከተባለ ረሒም ማለት አዛኝ ማለት ነው። ሊመን ታበ ኢለይሂ ወተወከለ ዐለይሂ ወደሱ ለተመለሰ ሰው አላህ አዛኝ ነው የሚል ነው። ረሒም የሚለው ኻሳ ቢልሙእሚኒን ለሚመለሱ ሰዎች፣ ከወንጀል ለሚመለሱ ሰዎች ለሙእሚኖች የተገደበች ነች። ሙእሚን ማለት ከወንጀል የሚመለስ ሙእሚን ነው። አንድ ሰው የፈለገ ያክል እንኳን ወንጀል ቢኖርበት ከወንጀሉ ተውባ ካደረገ ምንም ወንጀል እንደሌለበት ነው። ግን እሱ ከወንጀል ተውባ አድርጎ ስንት ዓመት ምንም የማይሰሩ ሰዎች ጋር ስሙን እየጠቀሰ እኔ ከነሱ እኮ እኩል ነኝ ማለት የለበትም። አደብ ያስፈልጋል፣ ሀያ ያስፈልጋል። ነገር ግን ወንጀል የለበትም ከተመለሰ ከእኽላስ ጋር ይጋጫል ማለት ነው። እንደዚህ ያለው ነገር አንዳንዴ እንዲህ ያሉ ነገሮች ሲነገሩ በተዛባ መልኩ የሚገነዘቧቸው ሰዎች አሉ። ከወንጀል የተመለሰ ሰው ወንጀል እንደሌለበት ነው ሲባል ይሄ በጥቅሉ ከወንጀል ለተመለሱ ሰዎች የተነገረ ነገር ነው እንጂ ለከሌ ተብሎ የተነገረ አይደለም። እሱ በትክክል ላይመለስ ይችላል። እኽላሱን የሚያውቀው አላህ ነው አይደለ? የእያንዳንዱ ሰው ውስጥ የሚያውቀው አላህ ነው።
ስለዚህ አንድ ሰው ማሰብ ያለበት ምንድነው? እኔ በደንብ አልጸዳሁም፣ በደንብ ወደ አላህ መመለስ አለብኝ ብሎ ነው እንጂ መጣር ያለበት በቃ ተመልሻለሁ፣ አላህ ትቶታል፣ እኔ ከማን አንሳለሁ፣ እኔ ስመጣ ሰዎች በደንብ ሊያጎበድዱልኝ ይገባል እያለ ጭራሽ መደማመር የለበትም የሌለ ማለት ነው። ይሄ ሌላ ጥፋት ነው ራሱ ሌላ እየጨመረ የሚሄደው። መመለስን ሲያስብ አንድ ሰው በደንብ መመለስ ነው ያለበት። መመለስ ወደ አላህ መጠጋት ይሄ ነው መሆን ያለበት ማለት ነው። እንደውም ወንጀል መስራት ለሙእሚኖቹ ጠቃሚ ሆኖ የሚገኘው በዚህ አይነት ጊዜ ነው። ሲመለሱ ምንድነው ሁል ጊዜ ራሳቸውን ይወቅሳሉ። ንጹህ ነኝ ብለው ሳይሆን የሚያስቡት ምንድነው ከዚህ በፊት የሰሩትን ወንጀል እያነሱ ያ አላህ እኔ እኮ ከዚህ በፊት እንደዚህ ያሳለፍኩ ሰው ነኝ እያሉ በዒባዳ ላይ የተጉ ነው የሚሆኑት። ሁል ጊዜ ተናናሽ ነው የሚሆኑት። ሌላውን ሰው ንጹህ ነው ብለው ያስባሉ፣ ስለ ራሳቸው ደግሞ ክፉ ነኝ ብለው ነው የሚያስቡት። ለዚህ ነው ትልቅ ቦታ የሚደርሱት የአላህ ሰዎች ማለት ነው። ያ ነው ለዛ ነው አሁን እንደው ዝም ብሎ አንድ ዝም ብሎ ነገሮች የማይገባው ደደብ ለሆነ ሰው ራሳችንን ብናስተናንስለት አንድ ዓሊም መጥቶ ምን ይላል? እኔ ምንም የማውቀው ነገር የለም፣ እኔ እንደዚህም ያለው ዒባዳም ያለኝ ሰው አይደለሁም፣ ስለዚህ እስቲ ራስህ ዱዓ አድርግ ሊለው ይችላል። ከዛ በኋላ ይሄ ወጥቶ ምን ይላል? እከሌ የሚባለው ዓሊም እኮ ዒልም የለውም፣ እከሌ የሚባለው ዓሊም ዒልም የለውም፣ እከሌ የሚባለው ዓሊም ዒባዳ የለውም፣ እሱ ደረቅ ሰው ነው። እተናነሳለሁ ብሎ በነገረው ነገር ይሄኛው ያኛው ደግሞ ሌላ ጅራፍ ይዞለት ይመጣል ማለት ነው፣ መደብደቢያ። አልሙሂም ነገሮችን በአቅጣጫቸው ነው አንድ ሰው መረዳት ያለበት፣ በአቅጣጫቸው። ወእቱል ቡዩተ ሚን አብዋቢሃ፣ ወእቱል ቡዩተ ሚን አብዋቢሃ፣ በሮችን በቤቶችን በበራፍ በኩል ነው እያለ እኮ ነው ቁርአኑ ሱረቱል በቀራ። ሁሉም ነገር በአግባቡ እንደ ቦታው ነው መሆን ያለበት። ኸይር ወቀውሉሁ ተዓላ አሁንም አላህ ማለቱ ነው። ፈላሁ አላህ ኸይሩን ሓፊዘን ኸይሩን ሓፊዘን ከጠባቂዎች ሁላ በላጭ የሆነ ጠባቂ ነው። ወሁወ አርሐሙ ራሒሚን እሱ ከአዛኞች ሁላ እጅጉኑ አዛኝ የሆነ ነው ይላል። ይሄ አላህ ስብሓነሁ ወተዓላ ስለ ነቢዩላህ ያዕቁብ ዓለይሂ ሰላም ያወራበት ቦታ ላይ ልጆቹ መጥተው ነቢዩላህ ያዕቁብን ወንድማችንን ከኛ ጋር ላከው ብለዋል። ከዚህ በፊት ዩሱፍ የሚባል ነብይ የሆነ ልጅ ጠፍቶበታል። የት እንደገባም አያውቅም። አሁን ደግሞ ሌላ መጥተው አንድ ወንድማችንን ላክ ብሎሃል፣ እዛ እህል የሚሰፍርልን ሰው ያለዛ በረሃብ ማለቃችን ነው እያሉ የወተውቱት ይዘዋል። እኛን ጠብቀዋለን ብለው ቃል ኪዳን ገቡለት። የዚህን ጊዜ ምን አላቸው? ኢነ ሕፍዘ ላሂ ሱብሓነሁ ለሁ ኸይሩ ሚን ሕፍዝኩም፣ ከእናንተ ጥበቃ የአላህ ጥበቃ ይበልጣል። ፈላሁ ኸይሩን ሓፊዛ፣ አላህ በጣም በላጭ የሆነ ጠባቂ ነው። ወሁወ አርሐሙ ራሒሚን፣ እሱ ከአዛኞች ሁላ አዛኝ ነው አላቸው። የልጁን ጥበቃ ወደ አላህ አስጠጋ። ከአላህ ስሞቹ ውስጥ አንዱ አልሐፊዝ የሚል ነው። አልሐፊዝ የሚለው የአላህ ስም ነው። ባሮቹን ከጠቅላላና ከተናጥላዊ ከሆነ ጉዳት ጠባቂ የሆነ ጌታ ስለሆነ፣ ጠቅላላ ጉዳት የሚባለው እነ ድርቅ ናቸው። እርስ በራስ ሁሉን ያፋጨ የሆነ ሁሉን የጨረሰ የሆነ ጦርነት ሊነሳ ይችላል። ይህንን የሚጠብቀው አላህ ነው። በየቦታው ያሉ ነገሮችም ደግሞ ምርት እንኳን ተገኝቶ ምን የሌለበት ሁኔታ ሊፈጠር ይችላል። ምርት ተገኝቶ ምርቱ በረካ የለሽ ሊሆን ይችላል። ይህም ሌላ ሙሲባ ነው። አላህ ታዲያ ባሮቹን የተለያየ የሆነን መከራዎችና ችግሮች የሚጠብቃቸው እሱ ነው። ማንም ከአላህ ውጭ ጠባቂ የላቸውም ማለት ነው። ሌላው ደግሞ ስራችንን እያንዳንዱን ስራችንን የምንሰራውን ስራ የሚጠብቀው አላህ ነው። ይጠባበቃል ማለት ነው። ስራን ይጠባበቃል አላህ። ከተለያዩ መከራዎችና ችግሮች እንደሚጠብቀን ሁላ ስራችንን ማን ነው ጥሩ የሚሰራው፣ ማን ነው መጥፎ የሚሰራው፣ ዛሬ ምን ሰራ አላህ ያውቀዋል። ሳይሰራም ያውቀዋል እንኳን ሰርቶ። ወሚን አስማኢሂ ተዓላ ከአላህ ስሞች ውስጥ አልሐፊዝ የሚለው ነው ስንል ሙእሚን የሆኑ ባሮቹንስ እንዴት አድርጎ ይጠብቃቸዋል ከተባለ ከሌሎቹ ከካፊሮቹ ከሙናፊቆቹ ለየት ባለ መልኩ ኢማናቸውን የሚያጠፋውን ነገር እነዚህ ደግሞ ጥበቃ ሰውነታዊ ብቻ አድርገን እንዳናስበው ማለት ነው። የሙእሚኖች ጥበቃ ሲባል አላህ ኢማናቸውን እንዳይለቁ አላህ ይጠብቃቸዋል። ወደ የሚጎዳቸው ነገር በዲን በዱንያቸው ወደሚጎዳቸው ነገር እንዳይሄዱ አላህ ይጠብቃቸዋል። ይሄ ነው አልሐፊዝ የሚያስብል ጠባቂ የተባለው የአላህ ስም ከዚህ አንጻር የሚጠብቀው አጠቃላይ በሮቹን ይጠብቃል። ሙእሚኖቹን ለየት ባለ መልኩ ይጠብቃል። የሰዎችን ስራ እንደዚሁ ይጠብቃል። ስለዚህ አላህ ከስሞቹ ውስጥ ጠባቂ የሚል አልሐፊዝ የሚል አለ። አልሙሂም እነዚህ ሁላ የቁርአን አንቀጾች አሁን ያየናቸው የአላህን ስብሓነሁ ወተዓላ እዝነት የአላህን መግፊራ የሚያሳዩ ናቸው። አላህ በራህመትና በመግፊራ የሚገለጽ የሆነ ጌታ ነው። አላማ የሊቁ ቢጀላሊሂ ጀለ ወዐላ በሱ በክብሩ በሚገጥም መልኩ ከሳኢሪ ሲፋቲሂ ልክ እንደ ሌሎቹ ከዚህ በፊት እንዳየናቸው ባህሪያቶች። በዚህ ላይ እንግዲህ እርምት አለ። ይህንን ነገር ማመሳሰል ይሆናል ብለው ያላጸደቁ ሙስሊሞች አሉ። ጃህሚያና ሙዕተዚላ የሚባሉ ማለት ነው። እነዚህኛዎቹ ላይ እርምት ለመስጠት ነው። አላህ ቁርአን ላይ ይኸው ራሱን በራህመት ገልጿል፣ በመግፊራ ገልጿል። ስለዚህ አላህ ራህመት የለውም ብላችሁ የምትሉትን አቁሙ ለማለት የተቀመጠ ነው። እነዚህ ቁርአን አንቀጾች እነሱ ምንድነው ችግራቸው? ፍጡርም አዛኝ ይባላል አሉ። ስለዚህ አላህ እንዴት አዛኝ እንላለን አሉ። ይሄ እንግዲህ ተምታቶባቸው ነው። ቁርአንና ሐዲስን በትክክል ስለማያውቁ ነው እንጂ ቁርአንና ሐዲስን በትክክል የተረዳ ሰው እንዴት እንዲህ ያሉ ነገሮችን እየጠቀሰ ይመሳሰልብኛል ይላል። እንደዛ ከተባለ ምንም አይመሳሰል ነገር ሊኖር ነው። አላህ ቻይ ነው ስንል እንደኛ ማለት ነው? ፍጹም እንደኛ አይሆንም። አላህ ቻይ ነው ሲባል አላህ እንደራሱ ከማንም እንኳን አይደለም ደካማ ከሆኑ ፍጥረታት ትላልቅና በጣም ግዙፍ ከሚባሉ ቻዮች ሁላ በላይ የሆነ ቻይ ነው። ከነሱም ጋር የማይመሳሰል አይነት ችሎታ ነው ያለው። ስለዚህም አላህ ቻይነቱን እናጸድቃለን፣ ከማንም ጋር የእሱን ቻይነት አናመሳስልም። ይሄ ነው ትክክለኛ የሆነ ነብያችን የነበሩበት አቂዳ ማለት ነው። አላህ እውቀት አለው። የእሱን እውቀት የመሰለ ማንም የለም። አላህ ወጅህ አለው፣ ፊት አለው። ለዚህ ነው የአላህን ፊት የፈለገ ይላል ቁርአን። ወደፊቱ ወደ አላህ ፊት ይመለከታሉ። ውጁሁን የውመኢዚን ናዲራ፣ ፊቶች የዛ ጊዜ አብሪዎች ናቸው። ኢላ ረቢሃ ወደ ጌታቸው ናዚራ ተመልካቾች ናቸው ይላል ቁርአን። ወደ ጌታቸው ማለት ኢላ ወጅህ ረቢህም ወደ ጌታቸው ፊት ይመለከታሉ። ሐዲስ ላይ ኢነኩም ሰተረውነ ረበኩም ከማ ተረውነ ሀዘ አልቀመር፣ እናንተ ይህንን ጨረቃ እንደምታዩት ጌታችሁን ታያላችሁ ብለዋል የአላህ መልእክተኛ። ይህንን ጨረቃ እንደምታዩት ማለት በግልጽ እንደዚሁ ታያላችሁ ለማለት ነው። ስለዚህም አላህ Subhanahu Wa Ta'ala ይታያል፣ አላህ ፊት አለው የሚለው ይሄ ትክክለኛ የሆነ የሙስሊሞች አቂዳ ነው። አላህ ፊት አለው ማለት ቅድም ስለ ዒልሙ ስለ ቁድራው ስናወራ ምንድን ነው? በሱ በልቅናው በሚገጥምበት መልኩ ከአላህ ጋር በሚሄድ መልኩ ነው አይደል ያለው። ፊትም ላይ ፊት ማስበታችን እንደኔ እንደከሌ የሚባል አይነት አይሆንም። አላህን በሚገጥም መልኩ አላህ ፊት አለው።
የተለያዩ ቁርአንና ሐዲስ ላይ የመጡ ባህሪያትን በዚህ አይነት ማጽደቅ የተገባ ይሆናል። ከዚህ ውጪ ደግሞ መሄድና ያልሰበተን ደግሞ ዝም ብሎ ከራሱ ላይ እያነሳ ወይም ደግሞ ከሆነ አካል ላይ ደስ ሲለው ብድግ አድርጎ አላህ እንደዚህ አለው ቢል ይህም ስህተት ነው የሚሆነው። ቁርአን ላይ ሐዲስ ላይ በተገለጸ ብቻ ነው አላህን መግለጽ የሚቻለው። ሌላ ጥፋት ደግሞ ምንድነው? አላህ ያጸደቀውን ነገር ይህም ማመሳሰል ይሆናል። ይሄማ አላህ አዛኝ ነኝ አለ፣ ሰውም አዛኝ ይባላልና ይሄ ነገር እየተመሳሰለ ነው፣ እኔ አላህን አዛኝ አልለውም ማለት ይሄ ትልቅ ጥፋት ነው ማለት። ማመሳሰል ያልሆነን ነገር ማመሳሰል አድርጎ ማሰብ ነው። ስም መገናኘቱ ወይም አስለል ማዕና ላይ የማዕና መሰረት ላይ አንድ ነገር መገናኘቱ መመሳሰል ሆኖ ሊጠቀስ አይቻልም። ለምሳሌ ትናንሽ የምንላቸው ፍጥረታት ያላቸው አይን አለ። ትላልቅ የምንላቸው ደግሞ ያላቸው አይን አለ። ትናንሽ የምንላቸው ፍጥረታት ያላቸው እግር አለ። ትላልቅ የምንላቸው ደግሞ ፍጥረታት ያላቸው እግር አለ። ያንንም እግር ይህንንም እግር ማለታችን እግራቸው ይመሳሰላል ማለትን አያስይዝም። እግራቸው ይመሳሰላል። አሊያ አንዱን እግር እንበልና አንዱን እንተወው አልተባለም አይደል? ሁሉንም እግር ነው የሚባለው። ልክ እንደዚሁ ከተባለ ፍጡር ለፍጡር ፈጣሪና ፍጡር ደግሞ በጣም ይለያያል። ስለዚህም አላህ Subhanahu Wa Ta'ala እሱ ራሱን በገለጸበት ይገለጻል። እሱ ራሱን የገለጸበት ላይ ማመሳሰል የሚባል ነገር የለውም። ለዚህ ነው ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም ነገር የለም ካለ በኋላ አላህ ምን ነው የሚለው? እዛው ቁርአኑ ላይ እዛችው አያ ላይ ሳይጨርሰው ምንድነው የሚለው? ወሁወ ሰሚዑል በሲር እሱ ሰሚና ተመልካች። የሰው ልጅ ሰሚና ተመልካች አይደለም ነው። በዛ ነው ቁርአን ላይ ምን ይላል? ፈጀዐልናሁ ሰሚዐን በሲራ የሰው ልጅ ሰሚና ተመልካች አደረግነው ይላል። አላህ ስለ ራሱ ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር ሰሚና ተመልካች ነው አለ። ለይሰ ከሚስሊሂ ሸይእ የሚለው ጋር እንዴት ሰሚዑን በሲር ብሎ ራሱን ሊገልጽ ቻለ ከተባለ መመሳሰል ስለሌለው ሰሚ ነው እንደ ሰው ልጅ አይደለም የሱ መስማት፣ ተመልካች ነው እንደ ሰው ልጅ አይደለም የሱ መመልከት። በዚህ አይነት የሚቀመጥ ነው እንጂ የሚሆነው ይህንም ማጽደቅ የለብንም ብለው ሸሽተው በጣም የማይገባ የሆነ ገደል ውስጥ የገቡ አሉ፣ ጀህሚያ ሙዕተዚላ የሚባሉ። ከነዛ ጥንቃቄ እንድናደርግ ነው እዚህ ላይ የተቀመጠው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.